ጤና ይስጥልን ውድ የማገር መገናኛ ቤተሰቦች በሙሉ እንዴት ናችሁ? በዓለም ዙሪያ ሆናችሁ የምትከታተሉን ሰላምታችን ይድረሳችሁ እያልኩ በዛሬው ዕለት አንድ እንግዳ ይዤ ቀርቤያለሁ። እንግዳውን ከማስተዋወቄ በፊት እና አንዳንድ ሀሳቦችን በሀገር ውስጥ የሚሆኑ አንድ ሁለት ነጥቦችን አነሳለሁ። በተለይ በትላንትናው ዕለት በእስር ቤት የተወሰዱት ጋዜጠኛ ጎበዜ ሲሳይና መዓዛ መሐመድ ሜክሲኮ በሚገኘው የፌዴራል ፖሊስ ጣቢያ ውስጥ በተለምዶ አምስተኛ የሚባለው በዛ እንደሚገኙ አንዳንድ መረጃዎች ደርሰውናል። በነገው ዕለትም እንግዲህ ወደ ፍርድ ቤት ይቀርባሉ ተብሏል። ስለዚህ እየተከታተልን ያለውን ሁኔታ እናሳውቃችኋለን። በጣም እና ሁላችንም ልናየው የሚገባ እንዲህ አይነት ነገሮች ሲደጋገሙ በልምድ እንዳንወስዳቸው። በእርግጥ እውነተኛ ጋዜጠኛ የሚከፍለው ብዙ ዋጋ አለ። ይሄንን ጋዜጠኛ ታዲዮስ ታንቱ ጋዜጠኝነት እና ጋዜጠኛ በሚለው መጽሐፋቸው ላይ በመግቢያው ክፍል አስፍረውት ይገኛል። መለስተኛ ዋጋም አይደለም፣ ሕይወትን መተኪያ የሌላትን ነገር ድረስ እስከ ማስከፈል የሚሄድ ነው። ነገር ግን ይሄ ክፍያ በአግባቡ ነው ወይ የሚለው ነው ትልቁ ጥያቄ። አፋኝ መንግስት ባለበት፣ ጋዜጠኞችን እያሳደደ፣ የንግግር መብትን እየጣሰ እንደዚህ አይነት ግፍ የሚያካሂድ መንግስት ዝም ብሎ ሊታይ የሚገባ አይደለም። በዓለም ዙሪያ ያሉ ታላላቅ ተቋማት ሁሉ ግፊት ሊሰጡበት የሚገባ ነው። ሁላችንም በያለንበት ይህን ጉዳይ ለዓለም ማሳወቅ ይኖርብናል። ጋዜጠኝነት እንግዲህ ተልእኮ፣ ዋና ተልእኮ ጋዜጠኛ ታዲዮስ ታንቱ እንደጻፉት በዓለም ህብረተሰብ መካከል ሀቅን ማስረጽ ነው። የእውነትን ዘር መዝራት ነው። የጋዜጠኝነት ሙያ እንግዲህ በዚህ መርህ ነው የሚሄደው። ስለዚህ ለምን ሀቅን እንዲሰርጽ አደረጋችሁ፣ ለምን የእውነት ዘር ዘራችሁ እየተባሉ የሚሳደዱ ጋዜጠኞች፣ ዓለማችን በውሸት የተሞሉ ቀጣፊዎች ግን እንደፈለጉ የሚኖሩባት፣ እውነተኞች የሚሳደዱባት ልትሆን አይገባምና ሁላችንም በእውነት በዚህ ጉዳይ ላይ ልንተኛ አያስፈልገንም የሚለውን ሀሳብ ማንሳት እፈልጋለሁ። በምንችለው አቅም ባሉ የ social media ዎችም ዓለም አቀፍ ተቋማት ላይ access ያለን፣ ተደራሽነት ያለን ሁሉ ይህንን ጉዳይ ለዓለም እንድናሳውቅ ያስፈልጋል። አንዘንጋ። ሁለቱ ወገኖቻችን በተደጋጋሚ እየታሰሩ ትላንት እንደገና ታፍነው ስለተወሰዱ ይህንን አልን እንጂ ጋዜጠኛ ታዲዮስ ታንቱ ከ80 ዓመት በላይ ዕድሜ ያላቸው ለእውነት ስለቆሙ፣ የእውነትን ዘር ስለዘሩ ብቻ እስካሁን በእስር ቤት እየተንገላቱ ነው ያሉት ለረጅም ጊዜ። ወንድማችን ተመስገን ደሳለኝ የፍትህን ጩኸት ስለጮኸ እሱም በእስር ቤት እየተንገላታ ነው ያለው። ብዙ ፋኖዎች በእስር ቤት ይገኛሉ። 14ቱ እንደዚሁ የፋኖን አንድነት አመቻች ስራ ሲሰሩ የነበሩ ጠቅላይ ፍርድ ቤቱ ከእስር እንዲፈቱ ከወሰነላቸው በኋላ እስካሁን የአካል ነፃነት ተነፍገው በእስር ቤት ይገኛሉ። እነዚህ ሁሉ ዝም የሚያስብሉን ጉዳዮች አይደሉም፣ ሊያስተኙን የሚችሉ ጉዳዮች አይደለም። እና ይህንን ጥሪዬን ማቅረብ እፈልጋለሁ። ሁላችንም በያለንበት ከእንቅስቃሴያችን ወደኋላ እንዳንል እያልኩኝ ከእንግዳዬ ጋር እመለሳለሁ። ጠብቁን፣ እንመለሳለን። ተመልሰናል። ውድ የማገር መገናኛ ቤተሰቦች፣ እንግዲህ የዛሬው እንግዳዬ እሸቱ ጌትነት ይባላል። ያው አንተ እያልኩ ነው እንግዲህ address የማደርገው። እርስዎ በል ካለኝ እከተላለሁ ያንን።
እሸቱ ጌትነት በኢትዮጵያ የአማራ ተማሪዎች ማህበር ፕሬዚደንት ነው። በጣም ያለመታከት የሚሰራ፣ ሌሊትና ቀን የሚተጋ ወንድማችን ነው። የአማራ ተማሪዎች ማህበር በእርግጥ እሱ ጋር የምንነጋገረው ጉዳይ የአማራ ተማሪዎች ማህበር ከተመሰረተ አራተኛ ዓመቱን ባለፉት ሰሞናት አስቦ አልፏል። በዚህ 4 ዓመት ውስጥ ምን አይነት ውጣ ውረድ ነበረው ይህ የተማሪዎች ማህበር? የተማሪዎች ንቅናቄስ ያለው መልክ ምንድን ነው የሚለውን ጉዳይ በጋራ እንዳስሳለን። በጥንቃቄ እንድትከታተሉት ጋብዛለሁ። እሸቱ እንግዲህ ብዙዎች ሊያውቁ ይችላሉ። ምናልባት ዛሬ አዲስ የሚከታተሉም ካሉ ራስህን ታስተዋውቀንና ድርሻህንም በትምህርቱ ዓለም ያለፍክበትንም ካወቅን በኋላ ወደ ጥያቄዎች አመራለሁ።
እሺ፣ እንግዲህ አንተ እንደገለጽከው እሸቱ ጌትነት ነው የሚባለው፣ የአማራ ተማሪዎች ማህበር ፕሬዚዳንት ነኝ። በቅድሚያ እንግዲህ ይህንን ሀሳብ አመጣችሁ ወደ ጽንሰ ሀሳቡን ወደ ተግባር የቀየራችሁ የተማሪ ማህበሩን የዛሬ 2010 ዓመተ ምህረት ላይ ነባራዊ አውዱ አስገድዷችሁ በአንድም በሌላም መልኩ፣ በጥቅሉ ግን የአማራ ህዝብ የተቋም ድህነት ውስጥ ባለበት ሰዓት ይህንን ሀሳብ አመጣችሁ የወለዳችሁ በሙሉ፣ ከተጀመረ ጀምሮ እስካሁን ድረስ የተለያዩ ውጣ ውረዶችን በትሮችን እየተቋቋማችሁ መዳኛ እንዲሆን አሁን ላለበት ቁመና እንዲደርስ ልዩ ተዋጽኦ የነበራችሁ ሁሉ፣ በሀገር ውስጥና በውጭ የምትኖሩ ደግሞ ባላችሁበት ሁሉ የምንጠይቀውን ነገር ጎዶላችን እየሞላችሁ እዚህ ላደረሳችሁን ሁሉ እንኳን አደረሳችሁ ማለት እፈልጋለሁ። እንግዲህ ኃላፊነቴ የማህበሩ ፕሬዚዳንት ነው። ስሜም ቅድም እንደተገለጸው እሸቱ ጌትነት ነው የሚባለው። ከዚህ ቀጥለን እንግዲህ ለሚነሱ ጥያቄዎች ግብረ መልስ እንትን እያልን የምንቀጥል ነው የሚሆነው።
መልካም፣ አመሰግናለሁ እሸቱ። እንግዲህ እስኪ የአማራ ተማሪዎች ንቅናቄን ታሪክ በአጠቃላይ በዓለም አቀፍ ዙሪያ ያለውን እንተው እና በሀገር አቀፍ ዙሪያ የተማሪዎች ንቅናቄ አጠቃላይ በሆነ መልኩ በኢትዮጵያም ውስጥ አንዳንድ ጉልህ የሆኑ አስተዋጽኦዎችን አድርጓል። እንግዲህ ከተማሪዎች ንቅናቄ አንጻር የአማራ ተማሪዎች ማህበር ከተመሰረተ ጀምሮ ያደረገው አስተዋጽኦ ምን ምን ነበር? እንግዲህ በዚህ 4 ዓመት ውስጥ።
መልካም፣ እንግዲህ አንተ እንዳልከው ማህበሩ ሲቋቋም፣ አንድ ተቋም ሲቋቋም የራሱ መነሻና መድረሻ አለው። So ተፈጥሯዊ የሆነ የአንድ ተቋም መመስረቻ ምክንያት የሚሆኑ መነሻዎች ይኖሩታል። የአማራ ተማሪዎች ማህበርም በንቅናቄውን ሲጀምር በወቅቱ 2010 ነሐሴ 26 ቀን ሲጀመር ከነዚህ ነው የተነሳው። ነባራዊ አውዱ፣ ነባራዊ ዓለሙ እንዳንድ ገዢ ነገር ተቆጥሮ ግን ሲቋቋም እንዲያው ዝም ብሎ የተወሰኑ ሰዎች ሀሳብ እዛ ችግርም ስላለ የተወሰኑ ሀሳቦችም ስለሚብላሉ ምናምን ብቻ አይደለም። በደንብ ተሰርቶ ተጢኖ ተማሪዎች እንዲቋቋሙ፣ የተማሪዎች ንቅናቄ በሀገር ውስጥ እንዲኖር፣ የተማሪዎች አስቻይ የሆነ ማህበር እንዲቋቋም አስቻይ የሆነ ገዢ ጥያቄ cause አለ ወይ ለመቋቋም የሚያስችለን በሚል የሆነ ትንተና ተሰርቶ እነዛ ትንተናዎች የሚያስገኙት ግኝቶች አሉ። እሱም ብቻ አይደለም። Okay፣ cause ይኑር፣ በቂ ምክንያት ይኑር። ይህንን ምክንያት ይዞ ወደፊት ሊራመድ የሚችል ወይም ደግሞ የአማራ ተማሪዎች ማህበር እነዚህን ዓላማዎች ይዞ ቢቋቋም ወይም ደግሞ ሳይቋቋም ቢቀር ይህንን ተኪ የሆነ ስራ ሊሰራ የሚችል ተቋም አለ ወይ? አተማ ወደፊት ይጫወታል ባልነው ሜዳ ላይ ሌሎች ተቋማት ሊጫወቱ የሚችሉ ተቋማት አሉ ወይ የሚሉ ነገሮች በሙሉ ተሰርተው ከዛ በኋላ ተቋም መቋቋሙ፣ የተማሪዎች ንቅናቄ መቋቋሙ ከተማሪዎች cause በተጨማሪ አንድ የግዴታ መሆን እንዳለበት ሁነቱ ሲያሳይ ነው መሰረታዊ ነጥቦችን ይዞ የተቋቋመው። በወቅቱ የተገኘው ግኝት በመሰረታዊነት የሚወለዱ የተወሰኑ ተቋማት ነበሩ። በዛ ወቅት 2010 ላይ የተወለዱ፣ ተምጠው የተወለዱ የተወሰኑ ተቋማት ነበሩ። ግን ደግሞ የተማሪዎችን cause በወቅቱ የተቋም ድህነት ውስጥ ፍጹም እየገባን እየገባን የስርዓቱ በትር እየረዘመ እየረዘመ ሲሄድ ሁሉን አቀፍ ትግል የተማሪው ንቅናቄ እንዲሆን አስቻለው እንጂ በወቅቱ ግን የተማሪዎችን cause ይዘን እንድንቋቋም የግዴታ ሌሎቹ ተቋማት እንግዲህ ቅርጹ የተማሪው የራሱ የዚህ ንቅናቄ ቅርጽ መርህ ታይቶ ተተንትኖ ሲሰራ የግዴታ ይሄ ተቋም እንደሚያስፈልግ ታምኖበት ነው ወደ ተቋምነት የተቀየረው። ወደ ተቋምነት ሲቀየር እንግዲህ መሰረታዊ የሆኑ በወቅቱ ሲተነተን የሆነ ትንተና ሲሰራ የተማሪዎች cause በቂ ምክንያት ሞቱ አለ፣ በየቀኑ እየመጣ ማንም የሚቆነጥር የትኛውም አካል አለ፣ ተማሪዎቹን እንደ እንትን መከራው አለ። በእርግጥ እንደ ህዝብ የመጣ መከራ ነው፣ ግን ደግሞ ተማሪዎች ላይ በተለየ መልኩ ጠላቶቻችን ትኩረታቸው አሁን አይደለም፣ አሁን የሆነ ነገር እንድንሆን አይደለም፣ ነጋችን ላይ የተለየ ትኩረት ሲያደርጉ ስለነበረ ነጋችን የአማራውን ነገውን እናጠፋለን ሲሉ ደግሞ በትራቸው በበለጠ የሚያርፈው ተማሪው ላይ ስለነበረ የግዴታ በትሩ ይበዛ ነበር ማለት ነው። መፈናቀሉ አለ። በደንብ strategically በሆነ መንገድ፣ መዋቅራዊ በሆነ መንገድ፣ በታቀደ መንገድ፣ እጅግ በጣም በዘመኑ ልክ በተጠበበ መንገድ ማፈናቀሉ፣ የስነ ልቦና ጉዳቱ፣ የአካል ጉዳቱ፣ ሌሎች ነገሮች ነበሩ፣ ሞቱም ጭምር ነበር። So በቂ cause ነበረ። ይሄ cause በተማሪዎች ንቅናቄ የግዴታ ለዚህ cause ሲባል መግባትና ጥያቄው መመለስ መቻል አለበት። ይሄ ጥያቄ ከተመለሰ በኋላ ደግሞ የግዴታ አስቻይ የሆነ ዘላቂ የሆነ ማህበረሰብ አቀፍ የሆነ ስራ መሰራት መቻል አለበት። ሌላ በግኝቱ የተገኙ ነገሮች አሉ። So ያኔ ሲያሳይ ከነዚህ cause ኦች በቂ ከሆኑ የተማሪ ምክንያቶች እንደ ማህበረሰብ አሁን ነው ብያለሁ። ሁነቱ ሲያስገድደው ነው ተማሪ ማህበሩ የገባው ወደ ማህበረሰብ ውስጥ። በወቅቱ ግን በቂ ከችግርም የዘለለ ሌሎች ነገሮች ነበሩ። በራሳችንም ጭምር አሁን ያነሳኋቸው cause ኦች አሉ፣ ግን በራሱ በተማሪውም ጭምር ሌላ መንሸራተት ከማህበረሰባዊ ስሪቱ ማፈንገጥ ነበር። So ማህበረሰባዊ አስተምህሮ ያስፈልግ ነበር ማለት ነው በተማሪው በራሱ። Means የሆነ ሀዲድ አለ የተሳተ፣ እሱ ሀዲድ ተመልሶ ተማሪው ላይ መስረጽ መቻል አለበት። ይሄ ስርጸት በእርግጥም በወቅቱ በዛ ወቅት የሚገለጥ አይደለም። So በጥቅሉ የዚህ የተማሪው እንቅስቃሴ የዛሬና የነገ አንዳንዶቹ በዘመን ውስጥ የሚገለጡ ሆነው የተቋም ቅርጽ ይዞ የመጣ ነው ማለት ነው። የመጀመሪያው በዛ cause ወደ አነሳው ጥያቄ ለመምጣት የመነሾ የሆነው አንዱ ቁጭ ብሎ ሲተነተን የመሪ ዕዳ ውስጥ እንደሆን ነበር የሚያሳየው። የመሪ ዕዳ አለ። የመሪ ዕዳ አለ ማለት የተማሪ ማህበሩ መሰረታዊ የእቅዶቹ መነሻ የሚሆኑት መሪ ፈጠራ የሚል አንድ በጣም ገዢ የሆነ እቅድ አለው ማለት ነው። So በአማራ ውስጥ ያለው የመሪ ዕዳ እስኪመለስ ድረስ የአተማ መሰረታዊ ስራው መሪ ፈጠራ አንድ ገዢ ጉዳይ ነው ማለት ነው። በወቅቱ ሲታይ ብሔርተኝነቱን ሲያሰለጥኑ እልፍ ሲያቀነቅኑ የነበሩ ሰዎች ሁሉ አንተ መሪ ትሆናለህ ተብለው ተዘጋጅተው ስላልመጡ ይፍረከረኩ ነበር። በጠበቅናቸው ልክ በጣም ግዙፍ በአጭር ጊዜ ውስጥ ጠብቀን ግዙፍ እቅዶች፣ ግዙፍ እምርታዎች ወይም ለውጦች ተጠብቀው ያ ሰው ኩትኩቱ ወጥቶ ታች ላይ የሚገኘው እንዲህ ተዘጋጅቶ ready ሆኖ ተሞልቶ ክፍተቱ ተሞልቶ ተዘጋጅቶ ተነግሮት የመጣ መሪ አልነበረም። በሌላ መልኩ ደግሞ የትኛውንም ነገር መጫን የሚችል፣ የትኛውንም ባርነት በየትኛውም ሁኔታ ውስጥ የሚሳብ፣ የራሱ የሆነ የማይነካ ቀይ መስመር የሌለው፣ የራሱ የሆነ መነሻና መድረሻ የሌለው መሪ ያገኘ ነው። በዚህ ውስጥ ገና ታች ላይ እንደዚህ በተማሪ ከትምህርቱ ጎን ለጎን መሪነትን እየተለማመደ የሚሄድ፣ የአባቶቹን የመሪነት ጥበብ የሚወርስ፣ በማህበረሰቡ ችግርና ፍላጎት ልክ የሚቆም መሪ ወይም ደግሞ ነገ የሚገለጠውን ዓለምና አሁን ያለውን የሴራ ፖለቲካ የሚረዳ መሪ የለንም የሚል አንድ ግኝት ነበረ። So ይሄ መሪ ፈጠራ አንድ ትልቅና የግዴታ መቋቋም የሚያስፈልገው ተቋም የሚያስፈልገው ስራ ስለሆነ የመሪ ፈጠራውን አንዳች የእቅዱ ዓላማ እንዲሆን፣ የእቅዱ መቀጃ እንዲሆን፣ መነሻ እንዲሆን አንድ cause አሳይ ማለት ነው። በሌላ መልኩ የአማራ ህዝብ እንደተባለው በየሰዓቱ በሌሎች በሚቀዳው ማኒፌስቶ፣ በሌሎች በሚመጣ ርዕዮተ ዓለም፣ በራሱ መሪዎች እንኳ አይደለም፣ በስርዓቱም ቢሆን በራሱ የሱን ማህበረሰባዊ ስሪት፣ የሱን ችግር፣ የሱን cause፣ የሱን ተፈጥሯዊ ጸጋ፣ የሱን መልማት አይቶ አይደለም የሚመራበት፣ ከሌሎች የሚመጣ ሰው ርዕዮተ ዓለም ተምጦ መወለድ መቻል ነበረበት ማለት ነው። መሪ ፈጠራ አንድ ጉዳይ ነው። ርዕዮተ ዓለም አምጦ መውለድ ደግሞ የአማራ ተማሪዎች ማህበር ሌላው መነሾ ነበረ። የግዴታ እንዲቋቋም ርዕዮተ ዓለምን አምጦ መውለድ በዘመን ውስጥ ማለት ነው። በአማራ ወርድና ቁመና ልክ የሆነ የአማራን ጥያቄዎች የሚመልስ፣ የአማራን ቀጣይ ፍኖት የሚቀርጽ ወይም ደግሞ የሚያዘጋጅ፣ ይህን ፍኖተ ህይወቱን፣ ፍኖተ ኢኮኖሚውን፣ ፍኖተ ትምህርቱን፣ ፍኖተ ባህሉን ፍኖተ ፖለቲካውን ቅርጽ የሚያስዝ ርዕዮተ ዓለም በራሱ ልክ የሆነ ከራሱ ተምጦ የሚወለድ ማውጣት አስፈላጊ ስለነበረ አንዱ ጉዳይ ይህም ሌላ ጉዳይ ነው። ቅድም እንዳልኩት በወቅቱ 2010 ላይ የአማራ ተማሪዎች ማህበር እንትን ሲል ሞቱ፣ መፈናቀሉ፣ ስደቱ ምኑ ምኑ ብያለሁ። እሱ በጣም አንድ መመለስ መቻል አለበት፣ መመከት አለበት። ይሄ ምከታ፣ ይሄ ሞት ደግሞ ይሄ የሞት ጅረቱ የሞት ምንጩ የሚያቆመው እንዲህ ዝሩ ሆነን አይደለም። ከአንዱ በአዲስ አበባ ዩኒቨርሲቲ ያለው ሶስት ተማሪ ጮሆ፣ ባህር ዳር ዩኒቨርሲቲ ያለው አራት ተማሪ ጮሆ፣ ወይም ደግሞ እንዲህ ዝሩ ሆነን አይደለም። መከራችን አንድ ላይ እንኳ ቁመን ሌሎችን እንትን ለማለት አይደለም፣ ለመጣል አይደለም፣ ምንም ለማድረግ አይደለም። ግን መከራውን ብቻውን ለማስቆም ራሱ ላይ የሚወርደውን የመከራውን ቀንበር አሽቀንጥሮ ለመጣል የግዴታ እንደ ተቋም መቆም አንድ ገዥ ሆኖ ግን ማህበረሰባዊ ስርጸት የሚያስፈልግ ነበር ማለት ነው። ሌላው የእቅዱ መነሻ ነው። አሁንም በሶስተኛ ማህበረሰባዊ ስርጸት ማለት የአማራ ስነ ልቦናው ማህበረሰባዊ ስሪት አለው የማይነካ የራሱ የተፈጠረበት አሁን ላለበት መዳረሻ ሲደርስ የራሱ የሆነ ምሰሶዎች አሉት። የባህል፣ የታሪክ፣ የሃይማኖት፣ የሌሎቹ የአኗኗር ፍልስፍና፣ የስነ ህግ ማህበረሰባዊ ስርጸት አለ። ያለባበስ፣ የአመጋገብ፣ የአነጋገር፣ የአኗኗር ሌሎቹም so የተሳተ ነገር አለ። ይሄ የእርስ በርስ መከባበር፣ ሌሎቹም ነገሮች አሉ። እነሱ አንዳች የተሳተ ነገር አለ ባለመስራታችን ማለት ነው። እንግዲህ ይሄ በእነማን ተሸረሸረ፣ እንዴት ተሸረሸረ፣ በዘመን ውስጥ በራሱ ማህበረሰቡ እየለቀቀው ነው ወይስ ምንድነው? እሱ የራሱ ጥናት አስፈልጎት ግን መልሶ መገንባት መቻል ያለበት በትውልዱ ውስጥ በተማሪው ውስጥ መልሶ መስረጽ መቻል ያለበት መገንባት ያለበት ማህበረሰባዊ ስርጸት ነበረ። ይሄም አንድ የእቅዳችን መነሻ እንዲሆን ተቋሙ እንዲያስገድደው ይሄም ያኔ የተገኘው ግኝት ነበር ማለት ነው። በሌላ መልኩ እናንተ እንደምታውቁት የአማራ ህዝብ አተማ እንዲቋቋም እንትን ሲለው በራሱ የእልፍ ጸጋዎች አሉት፣ ተፈጥሯዊ ጸጋዎች አሉት፣ ሰው ሰራሽ ጸጋዎች አሉት። ግን ደግሞ ለዘላለም ዛሬም ድረስ መብላት ያልቻለ ማህበረሰብ አለ። ዛሬም ድረስ በድጎማ የሚኖር፣ ዛሬም ድረስ 40 ኪሎ ጥሬ ማሽላ ካልተሰጠው አደገኛ ህይወት ውስጥ የሚወድቅ ወይም ደግሞ ቁርሱን ከበላ ምሳውን መብላት የማይችል ማህበረሰብ አለ። በሌላ መልኩ በጸጋው ልክ ጸጋው ተነቅሶ ተወጥቶ በዚያ ጸጋ ልክ ማህበረሰቡ መብላት መበልጸግ አልቻለም። በእርግጥ የዚህ cause አንዱ ስርዓቱ ነው። ስርዓቱ እንድትበላ፣ እንድትጠጣ፣ እንድትለብስ መጠለያ እንዲኖርህ አይፈልግም። ለምን? የሰው ልጅ ከበላ ከጠጣ መጠለያ ከኖረው ነፃነቱን ይፈልጋል የሚል ግኝት አለው ስርዓቱ። So የአማራ ህዝብ ደግሞ ለዘላለም ለመብላት ሲል የግዴታ ነፃነቱን ሳይጠይቅ እንዲኖር ስርዓቱ ይፈልጋል። ወይም ደግሞ በሌላ መልኩ የፈለገውን ባርነት እየጫነ ለዘላለም እንዲኖር ወይም በዳቦ የፈለገውን ወንጀል ሲያሰራ እንዲኖር ይፈልግ ስለነበር የአማራ ህዝብ በጸጋው ልክ መልማት አልቻለም። So ጸጋውን በየቦታው ያለውን ጸጋ ነቅሶ አውጥቶ ይህን ማህበረሰብ በፍጥነት በጸጋው ልክ እንዲለማ ማድረግ የተቋሙ ሌላው መነሾ እንዲቋቋም መነሻ ሆኖት ነበረ። ከዝሩነት መውጣት መቻል አለብን የሚለው ሌላው የመጨረሻው እንድንቋቋም አተማ እንዲቋቋም ወይም አተማ እንዲወለድ የተቋም ቅርጽ ይዞ እንዲመጣ ያስገድደው አንድ ጉዳይ ነበር። እንደምታዩት መከራችን ማቆም አይችልም፣ ድምጻችን መሰማት አይችልም። ቅድም እንዳልኩት መብላትና መጠጣት አልቻልንም። ሌሎቹ ነገሮች ሁሉ የማንም በትረኛ ላይ እንትን ይላል፣ በጣም ብርቱ ነው የሚሆነው። ይሄ መነሻው ምንድን ነው ከተባለ በጣም ዝሩ ስለሆን ነው። እውቀታችን፣ ጉልበታችን፣ ገንዘባችን፣ ሌላው ነገር ሁሉ አንድ ቋት ላይ ውሎ የአማራን ህዝብ ከችግር መታደግ አልቻለም። በዝሩነት ነው የምንባክነው። በሌላ መልኩ ከዝሩነት መውጣት ካልቻልንም ሁል ጊዜ ስንብሰከሰክ ነው የምንኖረው። በሌላ መልኩ አሁን ያለው አንዳንድ አካባቢ የአማራ ማህበረሰብ የሚያሳየውን አስቸጋሪ የሆነ ስነ ልቦና፣ ተገቢ ያልሆነ የስነ ልቦና እንትን ላይ መድረስ ችሏል። ዝሩ ስለሆን so ከዝሩነት መውጣት ሲባል አንደኛው እንደ ማህበረሰብ ከዝሩነት መውጣት መቻል ይኖርብናል። እንደ ተማሪ የራሱን ቅርጽ መያዝ አለበት። እንደ ወጣት የራሱን ቅርጽ መያዝ መቻል አለበት። እንደ መምህር፣ እንደ ጋዜጠኛ፣ እንደ ሌላውም እንደ ሙያተኛ፣ እንደ ሚዲያ፣ በሌላ መልኩ ደግሞ እንደ ተቋም አንድ አይነት መልክ ያላቸው አንድ አይነት ዓላማ ያላቸው ግን ደግሞ አንዱን አንዱ በሌላ ነገር በማድረግ ሌላ መልክ ይዞ እንትን የሚል ግን ደግሞ ዓላማቸው ቁጭ ብሎ ሲተነተን ሌላ እንትን የሌላቸው ግን በዝሩነት ሆነው ሌላ ምርታ ማምጣት ያልቻሉ ወይም ደግሞ በማህበረሰቡ ችግር ፍጥነት ልክ፣ በአማራ ችግር ፍጥነት ልክ መድረስ ያልቻሉት ዝሩ ስለሆኑ ነው። So እንደ ማህበረሰብ መሸከፍ፣ እንደ ተቋም ደግሞ አንድ አይነት ዓላማ ያላቸው አንድ ሆኖ መቆምና በማህበረሰቡ ችግር ልክ መገኘት ወይም ደግሞ በተቋቋሙለት ማህበረሰብ ልክ የተቋቋሙለትን ዓላማ በታቀደለት ጊዜ ውስጥ እነዛን እቅዶች እንዲፈጽሙ ማስቻል፣ በዚያ ውስጥ ዋጋ መክፈል፣ ለአንድ ተቋም ተቋም እንዲሆን እንደ ተቋም ዋጋ መክፈል፣ እንደ ግል ዋጋ መክፈል፣ የመርህም ችግር ካለባቸው መርህን ማለማመድ፣ የደንብ ችግር ካለባቸው ደንቦችን መቅረጽና መስጠት በፍጥነት፣ ከዛ እነዚህ ተቋሞች በጥቅሉ የአማራ መዳኛ እንዲሆኑ ማስቻል የተቋሙ መነሻ ነበሩ። ይሄን ይዞ ሲቋቋም እንግዲህ እነዚህን ዓላማዎች ይዞ ሲቋቋም ፈተናዎች አሉት። እሱን አሁን ተግዳሮቱ ምንድን ነው ሲባል ግድ ነው ሊሆን የሚችለው። እነዚህን ነገሮች ይዞ ሲቆም ባልተለመደ መልኩ፣ ስርዓቱ ባልለመደው መልኩ፣ ቅድም እንዳልኩት የመጀመሪያው በትሩ እዚህ ተቋም ላይ የሚያርፈው በስርዓቱ በኩል ነው። ስርዓቱ ቅድም እንዳልኩት እነዚህን ነገሮች የሚሰራ የአማራ የሆነ የራሱ የሆነ ተቋም፣ የራሱ የሆነ ሰው፣ የራሱ የሆነ ምንም ነገር እንዲኖር አይፈልግም። በስርዓቱ በኩል የአማራ የሆነ ነገር ሁሉ እጅግ በጣም እንደ መርገም ጨርቅ የሚቆጠርበት ነው። ሶስቱ አንዳች እጅግ በጣም ከባድ ፈተና ነው የነበረው። ቅድም ያነሳቸው ነገሮች ሁሉ ስርዓቱ የሚያየው ከራሱ ትኩረት ከራሱ አንጻር ነው። ቆይቶ ለምሳሌ ከወንበር አንጻር ማየት፣ አቻ አድርጎ ማሰብ፣ በኢኮኖሚ አቻ አድርጎ ማሰብ፣ በስልጣን ነገ ይሄን የዘላለም የቅዱስ ቁርባን አድርጎ ማሰብ፣ ስልጣኑን የዘላለም ከሰማይ የተሰጠ አድርጎ ማሰብ፣ ወይም ደግሞ የሌሎች የነዚህ ማህበራት መቋቋም በጥቅሉ የመቃወምና የመደገፍ አድርጎ ማሰብ፣ የነከሌን መደገፍ የነከሌን መቃወም ነው አድርጎ ማሰብ እጅግ በጣም የቀረ። ተቋም አይቋቋም። ተቋምን ለመደገፍ ወይም ተቋምን ለመቃወም ተቋም አይቋቋም። በዛ ተቋም ውስጥ ገብቶ ወይ መረበሽ ነው ወይም ደግሞ መደገፍ ነው። እሱ ነው የሚቻለው እንጂ ተቋም ለዚህ ብሎ ወይም እንዲያው የሚያስቀና እንትን እንኳ ሳይኖር so በስርዓቱ በኩል የሚመጣው እጅግ በጣም አደገኛ በትር ነበር። ቅድም እንዳልኩት ደግሞ ማህበረሰቡን የገዛው የሚመስለው፣ ከድህነቱ እንዳይወጣ የራሱን እንዲህ አድርጎ ጨብጦ ቀጥቅጦ የሰራው የሚመስለው ስርዓት ባለበት መልኩ ባለበት ሀገር ወይም ደግሞ ስርዓተ መንግስት ባለበት ሀገር ውስጥ እንደዚህ አይነት ተቋም ሲወለድ ዝም ብሎ የሚያይ እንትን አይኖርም፣ ስርዓት አይኖርም። So በስርዓቱ በኩል የሚመጣው እጅግ በጣም ግዙፍ መደለዮች ይመጡ ነበረ። በዛ መጨረሻ ላይ ማንገራገሪያዎች ይመጡ ነበረ። ሌሎች በጣም ግዙፍ ነገሮች ይመጡ ነበረ። በእርግጥ በጣም ጥሩ ሊሆን የሚችለው ተማሪዎቹ ምቾትን አልለመዱም፣ ድሎትን አልለመዱም። እንደ ወንድሞቻቸው እዛ የሆነ ነገርን ወርውረው እንዲጥሉ እንትን አይልም። በሌላ መልኩ ደግሞ የተቋሙ ይሄ መጠነ ስፋቱ ደግሞ እጅግ በጣም ሰፊ ስለነበረ እንትን ቢልም ግን በትሩ በጣም ሰፊ ነበር። የመጀመሪያው ተግዳሮቱ ይሄ ነው። በሌላ መልኩ ደግሞ በአቻነት አብረውን የሚቆሙት ወንድሞቻችን ደግሞ ከዚህ አንጻር ነው ብሎ በራስ ትርጓሜ ከተቋሙ ሀልዮት፣ ከተቋሙ መነሾ፣ ከተቋሙ መሰረታዊ ዓላማ ባፈነገጠ መልኩ ያፈነገጠ መረዳት ወስዶ የተለየ ትርጉም መስጠት፣ የተቋቋሙት ለዚህ ነው፣ የተቋቋሙት እንዲህ ለማድረግ ነው። በእርግጥም ሞቴን ማስቆም ግድ ነው ሊሆን የሚችለው። ሁል ጊዜ ስገል መኖር መቻል አለብኝ፣ ተዋት በለኝ አይደለም። ግን ቢሆንም ለዚህ አንጻር ነው። ማንንም ለመጣል ማንንም የሆነ ነገር ለማድረግ አይደለም። ቅድም እንዳልኩት በጣም ገዢ የሆኑ የራሳችን በቂ ምክንያት አለን። ሌል ማንንም ሳንመለከት፣ የትግሬ ወንድሜን ሳልመለከት፣ የኦሮሞ ወንድሜን ሳልመለከት፣ ሌላውንም አሁን 12ቱን ክልል በ12ቱም ቦታ ያሉትን እህቶችን ወንድሞችን ሳልመለከት የራሴ እንድቋቋም ተቋም እንዲኖረኝ በቂ የሆነ ምክንያት አለኝ። ከሱ ከራሴ cause ባፈነገጠ፣ ከራሴ ምክንያት ባፈነገጠ መረዳት ከወንድሞቻችን የሚመጣ በትር በሌላ መልኩ ነበር። ቅድም እንዳልኩት በተቋሞቻችን በራሱ በዩኒቨርሲቲዎች ውስጥ የሚመጣው ፈተናም በጣም ግዙፍ ነው የነበረው። እንዲህ የሚጠይቅ ምክንያት አው የሆነ እንትን ተማሪ ከትምህርቱ ጎን ለጎን እነዚህን ነገሮች በደንብ እንዲመለከት የማህበረሰቡን ችግር ነው እንዴ ብለው እዛ እንዲያነብር፣ በዛ ልክ ደግሞ no ማለት እንዲችል፣ ብልግናዎችን በራሱ በዩኒቨርሲቲዎች ውስጥ ያሉ ብልግናዎችን ትክክል አይደለም እንዲባል በጣም አለመፈለግ፣ በሌላ መልኩ ደግሞ ሞቱ በየሰዓቱ ሲመጣ ይሄ እንዲህ ሊሆን ነው ብለህ መረጃ ስትሰጠው በራሱ በሞት አቀነባባሪው ባለስልጣን በኩል የሚመጣው ደግሞ በጣም አስቸጋሪ ነበረ። እንደ ተቋም እንትን ስትል ስራ በየሰዓቱ መረጃዎች እንትን ማለት ነው። ያን ይዘህ ካለማስተባበያ ምክንያት አልባ አድርገህ ችግርህን ይዘህ ስትቀርብ የሚመጣው በጣም ግዙፍ ነበረ። So ከስርዓቱ የሚመጣው በትር በጣም አስቸጋሪ ነበር። ባቻዎቻችን የሚመጣው ሌላ ጉዳይ ነበር። እንደ ግል ደግሞ ከኛ ከራሱ ከመሪዎቹ የተቋም ልምድ የተቋም መሪነት ልምድ ማጣቱ ደግሞ ሌላ ፈተና ነው የነበረው። እሱ በጣም ሌላ challenge ነው። በጣም የመርህ የምታዩት ነው። የመርህ ችግር አለ። የሌሎችም ግለሰቦች ለአማራ ተቋም ወልዶ ተቋም ከማቋቋም ይልቅ በዛ ተቋም ውስጥ እከሌ የሚባል ሰው፣ እሸቱ የሚባል ሰው ወይም ደግሞ የአንድ ተቋም እከሌ የሚባል ሰው በጣም ስሙ ከፍ ካላለ በጣም የሚያኮርፉ አኩራፊዎች፣ ተቋሞቻቸው ላይ የሚያኮርፉ፣ ማህበረሰቦቻቸው ላይ የሚያኮርፉ ሰዎች ባሉበት መርህን አለማምደህ የማይነካ ተቋም አድርገህ ገንብተህ ለህዝቡ ማስረከብ ሌላ ፈተና ነው የነበረው። So ከራሶቻችን ይሄ ተቋም መሪነት ልምዱ ሌላ challenge ነበር። ልምዱ means ለዚህ የሚበቁ ሰዎችን አውቀሃቸው ተዋህደሃቸው እነከሌን የነከሌን እንትን ብንከተል እነከሌ ጉድለታችን ቢሞሉ የምትላቸው ሰዎችን አበጅተህ መርጠህ መዘህ እስክታመጣ ድረስ እሱ ሌላ ፈተና ነው የነበረው ማለት ነው። እስከዛ ድረስ የተቋም የመምራት ልምዳችን በራሱ አንድ challenge ነው የነበረው። በጣም መሰረታዊ ችግሩ እየገዘፈ እየገዘፈ የተቋሙ ዕዳ ሊሆን የሚችለው ደግሞ እየቆየ እንትን ሲል ለምሳሌ ቅድም ካልኩት መነሻዎች በዘመን ውስጥ ደርስባቸው ያለው ለምሳሌ መሪ ፈጠራ ሲል ይህን ያክል መሪዎች በአመት፣ በ2 ዓመት፣ በ3 ዓመት ይላል። ማህበረሰባዊ ስርጸት ለምሳሌ ያስቀመጠው በዛ ወቅት ከ5 ዓመት በኋላ የሚል እቅድ ነበረው። የአማራ ተማሪ ስምንተኛ ክፍል፣ 10ኛ ክፍል፣ 12ኛ ክፍል ሲፈተን ከ80% በታች ማምጣት የለባቸውም የሚል እቅድ ነበረ። ዝም ብሎ ማምጣት የለባቸውም አይደለም፣ እንዴት ነው ማምጣት የሌለባቸው የሚሉ የአፈጻጸም ስልቶች ሁሉ ነበሩ። መነሻው የተማሪው cause ብቻ ነው የነበረው። እየቆየ የአማራ መዳኛ የሆኑ ተቋማት የፖለቲካም የሌሎች የሲቪክ ማህበራትም የሌሎችም እየመከኑ ዕዳ ውስጥ እየገቡ እንደጉም እየተነኑ የማይጨበጡ እየሆኑ ሲሄዱ ይሄ በጣም ሁሉንም የግዴታ ብቻውን መዳኛ እየሆነ መምጣት ከዛ የሚፈለግበት በጣም እየበዛ እየበዛ ይሄድና የተባለለትን ውጤት ብቻ በፍጥነት ማምጣት አለመቻል እሱ አንድ በጣም challenge ነው የነበረው። ተቋሞቹ እየመነመኑ መሄድ፣ challenge እየሆኑ መሄድ። በሌላ መልኩ ደግሞ እንደ ማህበረሰብ በእነዚህ ተቋማት ውስጥ ከዚህ በፊት ከኛ የተሻሉ የኔ የሚላቸው ተቋማት ራሱ ተቋሞች ከተባሉለት እርከን እየወረዱ ሲሄዱ ታላላቆቻችን አርአያ ያልናቸው ሰዎች በጭብጥ በምስር ዓላማቸውን እየሸጡ ሲሄዱ ማህበረሰቡ እንትን አይልህም፣ አይቀበልህም። ለምን እነዚያን ተቋማት ፈትኖ ወድቋል። ማያ መነጸሩ እይታው እንደነዚህ ተቋም ነው አንተንም የሚያይ መልኩ። So ድጋፍ ያስፈልገኛል ስትለው ድጋፍ አድራጊውም የሚያይህ በእነዚህ አይን ነው። ተቋም እየገነባ እንደሆነ የተሞክሮ ማዕከል ይሄ ብቸኛ አንድ ማዕከል እንዲሆን እየተጋህ እንደሆነ አይደለም የሚረዳ፣ በእነዚህ በታላቆችህ ነው እንትን የሚል። በሌላ መልኩ ደግሞ አሰረ ፍኖቱን የምትከተለው መሪ ማጣት፣ እየቆየ እየመነኑ መሄድ፣ የኔ ያልካቸው ማህበረሰቡን መዳኛ ቅድም ምልክት አድርጎ ያስቀመጣቸው በልቡ አንግሶ ብሔርተኝነቱን እንዲህ አድርጎ በእጁ ያስታቀፋቸው ልጆቹ ገደል ሲገቡ እነዚህን ሰዎች አሰረ ፍኖታቸውን ልትከተል እየዳዳ ባለህበት ገደል ሲገቡ ብቻህን ስትይዝ የኢኮኖሚውም የምርምሩን የተማሪውን የፖለቲካውን የሌላውንም መንገድ ጠራጊ ስትሆን በጣም አስቸጋሪ ይሆናል። እጅግ በጣም አስቸጋሪ፣ እጅግ በጣም ፈታኝ ይሆናል። So ይህን ሁሉ በጥሰህ የመጣል ዕዳ ተማሪ ማህበሩ ላይ ወደቀ። No፣ እንደዚህ አይነት ልጆችም አሉ፣ እንደዚህ አይነት መታመንም አለ። So ታላቆች ገደል እየገቡ፣ ታላቆች በምስር ወጥ እየተሸጡ፣ ታላቆች ሌላ ነገር እየሆኑ እሱንን አይደለም ልክ አይደለም ብለህ ማሳየት፣ እሱን ሰብረህ የመውጣት ዕዳ፣ አይ እንደዚህ አይነት ተቋምን መገንባት አለ፣ አይዞ ተስፋ አትቁረጥ የሚል ያን ተስፋ የመነመነ ማህበረሰብን እንደገና መልሰህ የመገንባት ዕዳ፣ በሌላ መልኩ ደግሞ ለትንሽ ለትንሽ ፍርፋሪ ለሆነ ጉዳይም ቢሆን ለሱ በእሱን ሁነህ ታምነህ የመገኘት ዕዳ፣ በሌላ መልኩ ቅድም እንዳልኩት በዕውር በድንብሱ እነዚህ ታላቆች ሁሉ በነው በጠፉበት ብቻህን የተቋምን የማስረጽ የመገንባት መርህን የማለማመድ ዕዳ፣ አይኖ ግለ ፍላጎታቸውን እንትን እያሉ ባሉበት ግለ ፍላጎትህን ገተህ የተቋም መርህ እንዲህ ነው፣ ተቋም የሚገነባው እንዲህ ነው፣ so ያንተ ግለ ፍላጎት ያንተ እንዲህ እንዲህ ከእንትን በታች ነው፣ ከተቋም በታች ነው ብለህ እሱንን የማሳየት ዕዳ፣ ፍጹም ይህንን እይታ ሰብረህ አውጥተህ በዛ ልክ የመሆን ዕዳ የማህበረሰቡ የማህበሩ የተቋሙ እጅግ በጣም አስቸጋሪ ነው ሊሆን የሚችለው። ህመሙን በእርግጥ በጣም ጥቂት ሰዎች ነው እንትን ሊሉት የሚችሉ፣ እናንተ ልትሆኑ ትችላላችሁ፣ የተወሰነው ሊሆን ይችላል። ቻለንጁ በጣም ከባድ ነው። ቅድም እንዳልኩት አርአያም የሆንህ ተቋም ሳይኖር፣ ታላቅ የምትለው ሁለ ነገሩን የሚያሳይህ ቁጭ አድርጎ የሚያማክርህ ትልቅ እንትን ሳይኖር፣ የማህበረሰቡ ስነ ልቦና ቅድም እንዳልኩት በታላላቆቻችን ተፈትኖ ወድቆ አንተንም ሌላ ስም በሚሰጥበት በዛ ልክ ታምነህ የመውጣት ሰብረህ የመውጣት ሁለ ነገሩን ሰብረህ የመውጣት ዕዳ ሲጣልብህ፣ በሌላ መልኩ ደግሞ ያለ እድሜ ባልተዘጋጀህበት ሁለ ነገሩን ቅድም እንዳልኩት የሲቪክ ማህበራቱንም በሌላ መልኩ ደግሞ አንዳንድ ጊዜ ችግሩ የኢኮኖሚውንም የሲቪክ ማህበሩንም የፖለቲካውንም የሌላውንም ብቸኛ እንደዚህ በትከሻ ይዘህ እንትን ስትል እጅግ በጣም ፈታኝ ነው ሊሆን የሚችለው። አንድ ቅርጽ ይዘህ አንድ እቅድ ይዘህ ነገ ምሰራው ይሄ ነው፣ ነገ ከ3 ሰዓት እስከ 4 ሰዓት ይሄ ነው፣ ከ4 ሰዓት እስከ 5 ሰዓት የእሸቱ መገኛ ይሄ ነው፣ ያተማ የነገ ውሎ ይሄ ነው፣ ያተማ የዛሬ ሳምንት፣ የዛሬ ወር፣ የዛሬ ዓመት፣ የዛሬ 5 ዓመት ውሎ ይሄ ነው ብለህ ባስቀመጥከው ልክ የማትገኝበት፣ በሌላ መልኩ የማህበረሰቡ ችግር በየቀኑ እሳት ማጥፋት ባለበት ክልል ውስጥ በዚህ እሳት ውስጥ ደግሞ የራስ ልጆች ጭምር ክብሪት እያቀበሉ በምትገኝበት ውስጥ በጣም ከባድ ነው ሊሆን የሚችለው። እና የተቋሙ ፈተና እስካሁን ያለው ከስርዓቱ ከራሶች ቅድም እንዳልኩት ከማህበረሰቡ ተፈትኖ ከወደቀበት ከተቋም ይሄ ከመሪነት ልምድ እና ሌሎችም በተለይ ደግሞ አሁን ካነሳኋቸው ፈተናዎች አንጻር እጅግ በጣም ፈታኝ ነበር። እንግዲህ በዛ ፈተና ውስጥ ነው እንግዲህ እዚህ የደረስነው።
እሺ፣ አመሰግናለሁ እሸቱ። ውድ የማገር መገናኛ ቤተሰቦች፣ እሸቱ እንግዲህ ለመግለጽ ያለውን ብቃትና ችሎታ እያያችሁት ነው። ለዚህ ነው ረዘም ያለ ደቂቃ እየሰጠሁ ዝም ልል እችላለሁ። ማዳመጥ እንደምትፈልጉ አምናለሁ። አሁን እንግዲህ ይሄ ሁሉ የ4 ዓመቱ ውጣ ውረድ ማህበሩ ያለፈበትን ስንመለከት አጠቃላይ ሁሉንም ነገር ነው የገለጽከው። የውስጡንም እንደገና የውስጡን ስል የተማሪው ንቅናቄ ላይ ራሱ አንዳንድ ከስርዓት የማፈንገጥ ነገሮች እያልክ የገለጽካቸው አሉ። እሱ በደንብ በትኩረት የሚታይ ነው። አንድ ቤተሰብ እንኳ ልጆች ወልዶ ሲያሳድግ አንዱ ጥሩ አንዱ አፈንጋጭ ይሆናል። ያን ለማስተካከል ስርዓት የማስያዝ፣ የማስተማር፣ የመቅጣት ሁኔታዎች ሁሉ አሉ። ያ እንዳለ ሆኖ በማንኛውም ይሄ አዲስ የተወለደ ተቋም እንደመሆኑ በእንደዚህ አይነት ችግሮች ሊያልፍ እንደሚችል ይጠበቃል። እስኪ ወደ አንዱ ትኩረት እንውሰድ። ይሄ የውስጡን በውስጥ ለማስተካከል ጥረት እየተደረገ ቢሆንም ያማል፣ እንደሚያም አውቃለሁ፣ እንደሚከብድ አውቃለሁ። በተለይ የስርዓቱ እጅ መርዘም ወይም የስርዓቱ በትር መርዘም የሚያመጣው ጉዳት ከበድ ያለ ይመስለኛል። ይሄ በትር በተማሪው ላይ ብቻ ሳይሆን አማራ በሆነው ማህበረሰብ ላይ ሁሉ የረዘመ በትር ነው፣ ጉዳት የሚያመጣ ነው። ወደ ተማሪው ደግሞ ጠበብ ስናደርገው ተማሪው የአማራ ተማሪ በመሆኑ ብቻ በተለያዩ ሌሎች ክልል በሚባሉት አካባቢ የአማራ ተማሪ ላይ የሚደርስ ሰቆቃና መከራ ነበር። የዶምቢዶሎ ተማሪዎች እስካሁን ምን እንደሆነ ያው ታፍነው መወሰዳቸው እንጂ መጨረሻቸው ያልታወቀ፣ በሌሎች አካባቢዎችም በሰሜኑም ክፍል በተለያዩ ክፍሎች የደረሱትን መከራዎች ታውቃላችሁ። በአምቦ ሳይቀር እንግዲህ ለአዲስ አበባ እንኳ ቅርብ የሚባል ቦታ የጡት መቆረጥ የደረሰባት ተማሪ አለች። በአዲስ አበባ ዩኒቨርሲቲም የተለያዩ እነዚህን ነገሮች የዚህ የስርዓት በትር መርዘም እንዴት ነበር እናንተ በጣም ስርዓት ባለው ሰላማዊ በሆነ በሰለጠነ መንገድ ነበር የምትታገሉት አንዳንዱን እና እንዴት ነበር የትግላችሁ መልክ፣ ውጤቱስ ምን ይመስል ነበር? እስኪ ይሄንን በአጭሩ ሂድልኝ።
Okay፣ ጥሩ። እንግዲህ ቅድም እንዳልኩት አሁንም አንተ በደንብ እንደገለጽከው ስርዓቱ የአማራ የሆነው ሁሉ ሲቋጠር የተቋጠረውን በሙሉ ሲፈታ የሚውል ወይም ደግሞ የተሰበሰበውን የአማራ ከሆነ ሲበትን የሚውል ስርዓት ነውና ከኛ ላይም ደምቢዶሎ ብቻ አይደለም። በነገራችን ላይ ስርዓቱ ስል ተማሪዎቹ ሲባረሩ ቀጥታ ካህናቱ ነው ደብዳቤ የሚሄድ የነበረው። ሲባረሩ ደግሞ እጅግ በጣም የሚደንቅ ነው የነበረው በ documented የሆነ ስለሆነ። ለምሳሌ ባህር ዳር ዩኒቨርሲቲ 21 ፍጹም መሪዎችን ሲያባርር፣ ጎንደር ዩኒቨርሲቲ 70 የሚሆኑ ፍጹም አማራዎችን ሲያባርር እጅግ በጣም ረቂቅ ነው የነበረው። እጅግ በጣም ረቂቅ። እነዚህ ልጆች በአንድም በሌላም እንኳን ለዚህ ክልል ለሌላ መሆን የሚችሉ ግን ደግሞ ከዚህ ከልጆቹ እንትን ይልቅ መመረጥ ይልቅ የሚባረሩበት ዘዴ እጅግ በጣም የተለየ ነበር። ሌላ ቦታ ብቻ አይደለም፣ በጥቅሉ ስርዓቱ ነው ስንል ለዚህ ነው። ግን እንዳልኩት የተቋሙ መሰረታዊ ዓላማ አንደኛው ነገ የሚገለጡ ስራዎችን መስራት ነው አንደኛው ጉዳይ። አብዛኛው ግዴታ ሲሆን የግዴታ ለመኖር ሲባል ችግሩ ላይ አሁናዊ ችግሩ ላይ እንገባለን እንጂ በአብዛኛው የአማራ ተማሪዎች ማህበር ስራ ከሆነ ሰዓት ከሆነ ዘግይቶ የሚገለጽ ስራ ነው። ከ3 ከ4 ዓመት በኋላ በጣም ካፈጠን ነው ከ2 ዓመት በኋላ የሚገለጡ ስራዎች ነው። ለዚህ ሲባል challenge የምናደርጋቸው ነገሮች አሉ። ለዋናው ነገር ሲባል እነዚህ ነገሮች በተለየ ጥበብ መፍታት፣ በሌላ መልኩ አሁናዊ ፈተናዎቹ በስርዓቱ በራሶቻችን ሰዎች በታላላቆቻችን የሚመጡ ፈተናዎች አሁን እኛን ፈትነው የመጣል አቅም እንዳይኖራቸው ተደርጎ ነው መጀመሪያ ተቋሙ ሲሰራ የተሰራው። ለምሳሌ ከአንድ ዲያስፖራ ልበልና እንትን ሊል ይችላል። በጣም ድጋፎች ሊመጡ ይችላሉ። በኢኮኖሚ በተለያየ ነገር ምናምን፣ በዛ መካከል የታጨቀ ሌላ ነገር ሊኖር ይችላል። So የራሱ በእኛ ሰዎች ማለት አይደለም፣ በስርዓቱ በኩል የተዘጋጁ ሊኖሩ ይችላሉ። በኢኮኖሚ ማለት ነው። አልሆን ሲል በሌላ መልኩ ደግሞ ስርዓቱ ምን የመሰለ የ20,000 ብር የምናምን ስልጣን ሊያቀርብ ይችላል። ሹመት ሊያቀርብ ይችላል። ቤት ሊያቀርብ ይችላል። ሌላ ነገሮችን ሊያቀርብ ይችላል። ሁል ጊዜ ሆቴል ቁጭ ብለህ መብላት ሊያለማመድ ይችላል። ቅንጦት ሊያለማመድ ይችላል። ሌሎች ነገሮችን ሊያለማመድ ይችላል። እልፍ ዘርፈ ብዙ ፈተናዎችን ይዞ ሊመጣ ይችላል። ቁስ ይዞ ሊመጣ ይችላል። ለምን እንዳለውም የኛ ታላላቆች ገና ግለ ፍላጎታቸውን ያልገቱ ከሰዎቹን ስላገኘ በዛ መግታት ስለቻለ እነዚህን ነገሮች ሁሉ ይዞ ሊመጣ ይችላል። ግን መጀመሪያም ሲተነተን እነዚህ ነገሮች ሊመጡ እንደሚችሉ እና እነዚህ ነገሮች ግን አሁን የአማራ ተማሪዎች ማህበር ስራ አስፈጻሚዎችን የመፈተን አቅም ፈጽሞ እንዳይኖራቸው ተዘግቶ ነው የመጣው። ከአመጋገብ፣ ካለባበስ፣ ከአኗኗር፣ ከሌላውም ጀምሮ የመጀመሪያው ስራ ምን እንዴት እንገንባ፣ እንዴት እንቀረጽ ነው። አሁን የሚመጡ ነገሮች አሁን ቁጭ ብሎ ከአንድ ጠቅላይ ሚኒስትር ከአንድ ምክትል ጠቅላይ ሚኒስትር ለምሳሌ 40,000 ተማሪ ተባረረ። እናንተ እንደምታውቁት ከምክትል ጠቅላይ ሚኒስትሩ ጋር የተለያዩ ውይይቶችን አደረግን። በውጣ በውረድ በተለይም ከኔ በላይ የነበሩ ሰዎች አብረውኝ ነው የነበሩት። አንዳንድ ጊዜ ጋራጅ ቤት ጭምር እያደሩ አዲስ አበባ ሂደው ግን ደግሞ ለቤቱ እንዲመጥን ልብስ በፌስታል አንጠልጥለው እየሄዱ ያድሩ ነበረ። እነዚህ 40,000 ተማሪዎች በምክትል ጠቅላይ ሚኒስትሩ ከብዙ ውይይት በኋላ 7 ስራ አስፈጻሚ ከኛም ተዋህዶ ምሁራን መማክርቱም እነ ዶክተር ዳዊት በደንብ አግዘው ተመለሱ። ደብዳቤ ተጻፈ። አንዳንዱ ሰው wow great ምናምን ይላል፣ ጎበዝ በእናንተ አእምሮ ምናምን ምናምን ይላል። አሁን እነዚህን ከአንድ የሆነ ባለስልጣን ጋር ቁጭ ብለህ ተደራድረህ ነጥብ አስቆጥረህ ብትመጣ ወይም ባህር ዳር ዩኒቨርሲቲ ያለ የቅርንጫፍ ሰብሳቢ ዶክተር ፍሬው ከሚባል ሰው ጋር ቁጭ ብሎ በሆነ ነጥብ አስቆጥሮ ቢመጣ በእነሱ ላይ መርካት አሁን ያለ የፖለቲካ መረዳት ኑሮ ከዛ በዛ ልክ ሆነ ብትገኝ በእነሱ መርካት አይቻልም። በአማራ ተማሪዎች ማህበር መርህ ውስጥ ማለት ነው። ለምን የእነዚህ ልጆች ከኔ ጀምሮ ዝግጅት አሁን ያለው አይደለም። የዛሬ 10 20 ዓመት የሚገለጠውን አማራ እንዴት ነው መምራት የምትችለው ነው። So አሁን ያሉት ፈተናዎች መፈተን አይችሉም። አሁን ያሉት መረዳቶች ወይም የእውቀት እንትኖች ደረጃዎች በእነሱ ሁሉ በሱ ልክ ሆኖ ከተገኘ አሁን እሸቱ በጣም እንዲህ ነው መግለጥ ምናምን በጣም እሱ አደጋ ነው ሊሆን የሚችለው። ነገ የሚገለጠው ዓለም በጣም ሌላ ነው ሊሆን የሚችለው። ነገ የሚገለጠው አማራ አንዳንድ YouTube ላይ የሚቀርቡ ህፃኖች አሉ፣ በጣም የተለየ ድንቅ የሚያስብሉ ልጆች። እነሱን ነው ሊመራ የሚችለው ይሄ ልጅ ወይም ደግሞ እሸቱ ወይም ሌላው ሰው በዛ ልክ ነው የሚዘጋጀው። እና አሁን ያሉትን ፈተናዎች በጥበብ ለነሱ ማለፊያዎችን ድልድዮችን ማዘጋጀት ምን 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 ይህን ያክል ከባድ አልነበረም። ለምን ዝግጅቱ በዚህ ልክ ስለነበር። እና አጠቃላይ ግን ነገ ለመገለጥ ከነበረው እንትንና ጥቅል ተሰልቶ ተቀምጦ የነበረው በተለይም ደግሞ የምናልፍባቸው መርሆች የየቀን አዋዋሎቻችን በጥቅሉ የምናነባቸው ነገሮች የሚዘጋጁልን ከዛ ማለፍ ስለማንችል እነሱ ነገሮች በትልቁ ረድተውናል እንድናልፋቸውና በተለየ መልኩ እያለማመድንም ስለነበር የተቋም በተለይም የኛ ፍላጎት ቅድም እንዳልኩት በመካከል እነከሌና እነከሌ እኛና እነሱ የሚባል ገደል እንዳይኖር እነሱ ገደሎች መሞላት መቻል አለባቸው። ለዚህ ደግሞ አተማ አንድ እንትን ተሞክሮ ቤተ ሙከራ መሆን መቻል አለበት። ይሄም ቤተ ሙከራነቱን ደግሞ ማረጋገጥ መቻል አለበት። በተግባር ሲገለጥ ይሄ ነው ብለን አስቀምጠን ስለነበረ በስርዓቱ በኩል የሚመጣውን ነገርም በጣም ከእንትን በላይ በጣም ወደፊት አሁን በእያንዳንዱ ተሰንዳ እየጻፍን ነው በነገራችን ላይ እና ትልቅ እንትን ይሆናል። በዚያ ልክ ሲገለጥ በጣም ታምር የሚመስሉ ነገሮች አሉና እነዚህ ነገሮች በጣም ገዢ ሆነው አግዘውን እንድናልፋቸው ችለናል እና እዚህ እንድንበቃ አሁን ላለበት በጣም ትልቅ እንትን ደርሷል ተቋሙ።
አመሰግናለሁ እሸቱ። ያው እንግዲህ ግቡ ወይም መንገዱ ረጅም ግቡም ሰፊና ትልቅ ነው። የመሪ ፈጠራ ስራ እየተሰራ ነው። እንግዲህ በተለይ የአባቶቹን የመሪነት ጥበብ እንዲይዝ ሆኖ እንዲፈጠር እያደረጋችሁ እንደሆነ አንስተህልኛል። ርዕዮተ ዓለምን አምጦ የመውለዱ ጉዳይ የዚህ የአማራ ማህበር የአማራ ተማሪዎች ማህበር ዓላማዎች የሆኑት ማለት ነው። ከመከራ ህዝቡ እንዲወጣ በአንድነት ለመቆም፣ አንድ ሆኖ ለመቆም፣ በጣም የሚያሳዝነው ማህበረሰቡ እንዳይበላ እንዳይጠጣ የ survival ወይም የዕለቱን ኑሮ ባሪያ ሆኖ ታስሮ እንዲቆይ፣ ሞልቶለት ነፃነቱን ዘወር ብሎ አይቶ ነፃነቴን ብሎ እንዳይጠይቅ የተዘረጋው ስርዓት ያን በትር ለማስወገድ የምታደርጉት ጥረት ሁሉ መልካም ነው እና በማህበረሰቡ ችግር ፈጥኖም ለመድረስ እንደዚህ እንደዚህ የገለጽካቸው ነገሮች አሉ። በነገራችን ላይ ውድ የማገር መገናኛ ቤተሰቦች ይህን ውይይት በዛሬው የምንጨርሰው አይደለም። እያንዳንዱ ነጥብ ሙሉ ሙሉ ፕሮግራም የሚወስድ ነው። ዛሬ አጠቃላይ እንደው የ4 ዓመቱ ውጣ ውረድ ብለን ነካ አድርገን ነው የምንመለሰው። በተከታታይ ግን ቀኖቹን ይሄ ነው ብዬ ማሳወቅ ባልችልም ከእሸቱ ጋር ውይይት ይኖረናል። እስኪ እንደው ወደ አንድ specific ወደሆነ ሀሳብ ልምጣና በተለይ ከ8ኛ እስከ 12ኛ ክፍል ያሉ ተማሪዎች የአማራ ተማሪዎች ማህበር ከዛም በላይ ያሉትን አቅፎ የያዘ ነው። እንደው ከ80% በታች ማምጣት የለባቸውም ስንል ብቃታቸውን በብቃት የመወጣታቸውን ጉዳይ የሚያበረታታ በማበረታታት የሚሰራ ነው። ያንን ግን ለማምጣት አዳጋች ሆኗል። በእርግጥ ማህበሩ ያን ሳይሰራ ነው ወይስ የስርዓቱ ወይም የስሪቱ ተጽዕኖ ነው ያንን ያደረገው? አብረህ እንድትነካልኝ እፈልጋለሁ። ይኸው አሁን በጦርነት ምክንያት እንኳ በሁለት ጦርነት ይኸው ተማሪዎች እየተፈናቀሉ ከየቦታው የመልቀቂያ ፈተናቸውን እንኳ በስርዓት እንዳያልፉ ይሆናሉ። ያለፉት እንኳ ነጥባቸው በትክክል ሳይመዘገብ እየመጣ ነው። ይህንን እንዳው ባጭሩ ብትገልጽልኝ።
Okay፣ እሺ፣ አመሰግናለሁ ጋሽ ጌታቸው። እንግዲህ የማህበሩ እነዚህን ቋሚ ነገሮችን ስቶ አይደለም እሳት ማጥፋቱ ላይ ብቻ ሊውል የሚችለው። እንደተባለው ቅድም እንዳልኩት እያንዳንዱን ነገር እጁ መግባቱ ግዴታ መሆኑን ስናረጋግጥ አምና ሚያዝያ 17 ቀን መተዳደሪያ ደንብ አሻሻልን። ያሻሻልነው መተዳደሪያ ደንብ ምንድን ነው?
ቋሚ እቅዶቹ አሉት። ቋሚ እቅዶቹን በየሰዓቱ እንዳይሰራ ደግሞ ሌላው በየሰዓቱ እሳት ይነዳል። እሱን እሳት ማጥፋት ግዴታ ነው ሊሆን የሚችለው። So ይሄ ከሆነ ደግሞ እነዚህ የኛ ሰዎች ወይም ደግሞ የትኛውም አካል ይሄን እሳት የሚጭረው ሁሉ ፍላጎቱ ይሄ ነው። ቋሚ ነገሮችን ቁጭ ብለህ እንዳታንሰላስል፣ ነገህን እንዳትገነባ፣ ቅድም እንዳልኩት በጸጋህ ልክ እንዳትለማ፣ ነገ የሚወለዱ የምርምር ማዕከላት እንዳይኖሩ፣ እነዚያን የምርምር ማዕከላት በአዋቂዎች እንዳይመሩ፣ በተለይም ደግሞ ነገ ፍጹም በእውቀት የመከነ ትውልድ እንዲኖር፣ ማንኛውም አካል መግዛት እንዲችል፣ የመሪ ድህነት ውስጥ አሁን የተቋም ድህነት ውስጥ እንዳለነው ሁሉ ፍጹም የመሪ እጦት ውስጥ እንዲገባ፣ ተስፋ መቁረጥ ውስጥ እንዲገባ ነው የሚያደርጉት። So ምንድነው ያደረግነው? አምና ሚያዝያ 17 ቀን ደብረ ብርሃን ላይ ጌትባ ሆቴል ላይ ተሰብስበን መተዳደሪያ ደንቡ ላይ አሻሽለን ስራ አስፈጻሚዎቹ ከቋሚ እቅዶቻቸው ፍንክች ማለት መቻል የለባቸውም። So ደንቡ ግብረ ኃይል፣ ወቅታዊ ግብረ መልስ ሰጪ ግብረ ኃይል የሚል እንዲያቋቁም እንዲፈቅድ እናድርገው፣ መርሁ እንዲፈቅድ እናድርግ። እንዳልኩት ቅድም ከመርህ ያፈነገጠ አንዳች ስራ ተቋሙ አይሰራም። በታሪክ የትኛውም እንቅስቃሴያችን ምንም ምንም በመርህ ውስጥ ነው ሊያልፍ የሚችለው። አንዳንድ ሰው የሚቸገረው ከኛ ጋር ምናምን ይመጣና ለዛ ነው። So ተጠሪነታቸው ለማን ይሁን ሲባል ለፕሬዝዳንቱ፣ ተጠሪነታቸው ለፕሬዝዳንቱ ሆኖ ዓላማቸውን ሲጨርሱ የሚከስሙ ግብረ ኃይሎች እንዲቋቋሙ ይፍቀድ ደንቡ ተባለ። እሱንን አሻሽለን ለሲቪል ማህበረሰብ ድርጅቶች ባለስልጣን ወስደን ሰጠን፣ ተፈቀደ። በዛ ደንብ መሰረት ግብረ ኃይሎችን አቋቋምን። እነዚህ ግብረ ኃይሎች የምርምር እንትን ፕሮጀክት የሚነድፉ አለ፣ ፕሮጀክት ክፍል አለ። ወቅታዊ እንትኑን የሁነት ግምገማ ሰርተው ይሄ ይሁን የሚሉ በዛ ውስጥ የሚተውኑ የስራ አስፈጻሚ የነበሩ የተመረቁ የሚካተቱ አሉ። ተጠሪነታቸው ለኔ ሆኖ ዓላማቸውን ሲጨርሱ ቤታቸውን የሚሄዱ በሱ እንሰራለን። ቋሚ እቅዱን ግን ከእኔ ጀምሮ ዘጠኙም ስራ አስፈጻሚ ሌት ተቀን አንዳች፣ በእርግጥ መሪነት ይሄ ነው፣ ሌላ አይደለም። መሪነት በችግርም ውስጥ ቢሆን ቋሚ የማህበረሰቡን መሰረታዊ ነጥቦች ይዞ ማሻገር ነው። እሱን ሳይጥሉ መሄድ ነው መሪ ማለት። So እነዚህን እሳት ማጥፋቶቹን በተደራቢነት እነዚህ ግብረ ኃይሎች ኖረው ክፍተት ሲኖርባቸው ወይም ደግሞ የተለየ መረዳት ወይም የእኛን ሱታፌ ሲጠይቅ፣ በተለይም ደግሞ እኔ በየሰዓቱ ጣልቃ ልገባ እችላለሁ እንጂ ቋሚ ስራ አስፈጻሚው ቋሚ እቅዶቹ ነው የሚሰራው። ግን አንተ እንዳልከው ነባራዊ ሁነቱ መሀል የምትለው ይህንን እንድትሰራ ቁጭ ብለህ ነገህን እንድታስብ እሱ ብቻ አይደለም፣ ጸጋህን ይቅርና ነገ የምትበለውን እንኳ እኮ በቅጡ አስፈጭተህ ምን ብለህ ምን ብለህ ሞሰብ ላይ ማስቀመጥ አይችሉም። ማዳበሪያቸው ላይ ማስቀመጥ አይችሉም። እናቶች እኮ ስጋት ውስጥ ነው ያሉት። ደብተራቸው የለም ሲጀመር። ትምህርት በጣም እንትን በስርዓቱ በኩል የመጣው በጣም ገዝፎ ከኛ አስተምሮ ይልቅ በስርዓቱ በኩል ያለው መገለጥ ወሎ ላይ እንዴት አድርገህ ይሄን እንትን ትላለህ? ወሎን እንደተባለው እጅግ በጣም ግዙፍ አለ። በጣም ግዙፍ እናንተ የምታውቁት ነው። ትናንትና ቅዱስ ላሊበላ እኮ ላሊበላን ሲገነባ ያቀለጠበት ማዕድን ነበር። በጣም ተፈጥሯዊ ማዕድን። ላሊበላ ዝም ብሎ አይደለም የተገነባው። እሱ ማዕድን በጣም እልፍ ማዕድኖች ነበሩ። እሱ ማዕድን ዓለም ላይ አሁን የለም፣ እንኳን እኛ ላይ ይቅርና እሱን ተፈጥሮ እንትን ነቅሶ አውጥቶ አሁን ያሉት አስቻይ የሆኑ ወሎ ላይ እንቁ ጸጋዎች አሉ። የተወሰነ ኦሮሞ አካባቢ ምናምን የዛው አካባቢ እኮ እያስቀዱ ነው የሚያልፉት። ለምን ነው የማታስቀዷቸው ይሉሃል። በስርዓቱ በኩል የሚወረወር እንትን ነው ይሄ ደግሞ ሆን ተብሎ ስርዓቱ የሚፈልገው ይሄ ነው። አውቀህ ጀግነህ በዛ ልክ ሆነህ በዘመኑ ልክ ሆነህ ከኢትዮጵያ ውጭ ከኢትዮጵያ በላይ ከአፍሪካ በላይ አስበህ ቀርጸህ እንድታወጣው አይደለም የሚፈልገው። ኦሮሚያ የሚያስቀዳ በጣም ጥቂቱንና የማይጠቅመውን ከንቱን ነው። ወይም ሌላ ዞን የሚያስቀዳ ካለ በጣም ከንቱ የሚባለውን ነው። ነገ የሚገለጠውን የምርምር ማዕከልን፣ ከተማውን፣ ስርዓተ መንግስቱን የሚወርሱትን እንዴ በዚህ ሳምንት እንኳ 60 ምናምን 66 የሚሆኑት ልጆቹ ግብፅ ላይ ነው ያሉት። በደንብ እየተማሩ ምን እያሉ በጣም እልፍ ሰዎቹ ሩሲያ፣ ሌላውም ሌላውም ቦታ ፈረንሳይ፣ በጣም ብዙ ብዙ ቦታ ነው ያሉት እየመረጠ ማለት ነው። እና ይሄ እንዴ okay አስቀደው ይቅዳ መምህራን ጋር ተነጋገር ካለፈ ይሄ ልጅ ነው ወይ ነገ ምርምር አንተን ይሄማ ተመልሰህ ነው የምትወቅጠው። ይሄ ነው ወይ ነገ የምርምር ማዕከልክን የሚመራልህ? ስርዓቱ በጥቅሉ ከስርዓቱ የሚመጣው በትር አሁን ወሎ ላይ ሌላም ቦታ ላይ እዚህም ላይ ጎጃም ላይ ብትመጣ አትችልም። ከደብተሩ ይልቅ መጀመሪያ መኖር እንዳለበት ነገ ሊጠፋ እንደሚችል እርግጠኛ አይደለም። ሳምንት ለመቆየቱ ማንም ማንም አማራ ቢጠየቅ እርግጠኛ አይደለም።
ይህን ስነ ልቦና ያንተ ያንን ሚዛኑን ትቀይርና መንገድህን ትቀይርና no እንዲህ አድርግ እናሸንፋለን ወደሚል ትገባለህ። ነገ እንዲህ እንዲህ እናደርጋለን የሚለውን ትተውና ከሱ ሚዛን ከሱ እርከን ወርደህ ተወርውረህ ወርደህ እናሸንፋለን፣ እንዲህ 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 አይነት ጥበብ አለ ትናንት ጠላቶችን ድል ያደረግክበት፣ እሱን ለምን አትታጠቅም ወደሚል ትገባለህ። So እነዚህን እቅዶች በፍጥነት በዛ ልክ ገዝፈን በዛ ልክ አዋቂ በዛ ልክ በጣም ፖለቲካው እንኳ እኮ የ elite ፖለቲካ አይደለም። ፖለቲካውን በልኩ፣ የምርምር ማዕከሎች በልኩ፣ እያንዳንዱ ነገር በዛ ልክ ትውልድ እንዳትፈጥር፣ ትውልድ እንዳትወልድ፣ እንዳትቀርጽ ስርዓቱ በጣም አስቸጋሪ ስለሆነ ነው እንጂ እኛ ሌትም ቀንም በዚህ ውስጥ ነው ያለነው። እና አሁንም እንኳ በጦርነቱ መካከል እናንተ ጋር ተባብረን የምናስተምረው ይሄ ስድስት ዞን አንዱ የዚህ አካል እንደሆነ በደንብ እንዲታሰብ ነው የምፈልገው። አመሰግናለሁ።
አመሰግናለሁ እሸቱ። እስኪ እዚህ ላይ ቆም እናደርግና ምናልባት ከቴክኒክ ክፍላችን የዚህ እሁድ ዕለት የሚደረገው የቴሌቶን ዝግጅት አለ። የአማራ Emergency Fund የሚያደርገው ዝግጅት ተማሪዎች አሁን በመማር ላይ የሚገኙ አሉ፣ tutoring class፣ ያን በሚመለከት እንመጣበታለን ወደ ክፍል ሁለት። እንዳው ባጭሩ ይሄ የአማራ Emergency Fund ጋርም connection ኖሯችሁ ስትሰሩ ነበርና ስለዛ እንደው አጭር የምትለው ነገር ካለ መልእክታችን ያው ከዚህ ጋር የተያያዘ እንዲሆን በሚል ነው። ውድ የማገር መገናኛ ተከታታዮች፣ የፊታችን እሁድ September 11 ቀን በውጭው ዓለም አቆጣጠር፣ በኢትዮጵያ አቆጣጠር እንቁጣጣሽ ቀን መስከረም 1 2015 በዋሽንግተን ዲሲ ሰዓት አቆጣጠር ከ1 PM እስከ 5 PM ድረስ የቴሌቶን ዝግጅት አዘጋጅቶ ይጠብቃችኋል። በዚህ የቴሌቶን ዝግጅት ዓለም አቀፍ የሆኑ ማህበራት ሁሉ ይሳተፋሉ። ሁላችሁም በመገኘት እንግዲህ በወለጋ በአማራነታቸው ብቻ እየተፈናቀሉ ተስፋ ያጡትን ተስፋ እንሆን ዘንድ ለአማራው ንቅናቄ በአጠቃላይ ሁለንተናዊ ድጋፍ ለአማራ ሕልውና በሚል ርዕስ የሚደረገውን ዝግጅት በመካፈል ድርሻችንን እንድንወጣ እንደገና ማስገንዘብ እፈልጋለሁ። እሸቱ እንግዲህ አጭር ቃል በዚህ ላይ ስጠንና እዚህ የአማራ Emergency ንቅናቄ ላይ አብራችሁ ነበራችሁ እና
መልካም። የአማራ Emergency Fund እንደተባለው አብዛኛው ማህበረሰብ ያውቀዋል። ለአማራ ከሚያደርጋቸው አበርክቶች መካከል ከሚደግፋቸው ተቋማት በተለይም ደግሞ ኢትዮጵያ ውስጥ በሀገር ውስጥ ማለት ነው ከሚደግፋቸው ተቋማት አንዱ አተማ ነው። አተማን የአማራ Emergency Fund በጣም በብዙ መልኩ ነው የሚደግፈው። ቅድም ያልኩትን ቋሚ እቅዶቹ እውን እንዲሆኑና ለአማራ በፍጥነት መበየኛ መሆን እንዲችሉ የመሪ ፈጠራውን፣ ሌሎች ነገሮች ነገ የሚገለጹ ነገሮች ከነሱ ጋር ነው፣ ከአማራ Emergency Fund ጋር ነው እየሰራን ያለው። እሱ ብቻ አይደለም፣ አሁናዊ ካለንበት መሰረታዊ ችግር እንድንወጣ ከቀረጻቸው ፕሮጀክቶች አንዱ የጀግና ቤተሰቦችን መልሶ ማቋቋም የሚለውን ከአማራ ተማሪዎች ማህበር ጋር ነው ከነሱ እንግዲህ እየሰራ ያለው፣ ወይም ደግሞ እኛ ከአማራ Emergency Fund ጋር ነው እየሰራን ያለ። በዚህ እስካሁን ከ12 ሚሊዮን 48 ሺህ ብር አካባቢ ወጥቷል ለዘማች ቤተሰቦች። የዘማች ቤተሰቦች ማለት በጦርነቱ ጊዜ አማራነት እንዲጸና፣ አማራነት እንዲኖር፣ ከመሬት በላይ ከምድር በላይ እንዲኖር ሲሉ ቤተሰቦቻቸውን በትነው የአማራ ሕዝብ ሆይ ቤተሰቤ ይሄውልህ እንካ፣ እኔ ለአንተ ስል ውድ ህይወቴን የማይተካ ህይወቴን ልሰጥ ሄጃለሁ ብለው ጦርነት ላይ ሄደው የተሰዉ ቤተሰቦችን ሚኒሻና ፋኖዎችን ቤተሰቦችን በቋሚነት ለማቋቋም ፕሮጀክት ተቀርጾ ነበረ። እሱም ፕሮጀክት እንግዲህ እኛ ጥናቱን አጠናነ መሬት ላይ ጥናቱን እንድናጠናም በየዞኑ 10 10 ሰው ስንመድብ ለነዚህ ሰዎች አማራ Emergency Fund ነው ወጪ የቻለው። ከዛ በኋላ ለነዚህ ሰዎች ምን ያስፈልጋቸዋል ሲባል የመጀመሪያው አሁን መብላት አለባቸው የሚል አሁን እንዲበሉ ለእያንዳንዳቸው 80 80 ዶላር አሁን ወደ 3076 አሁን የምዕራብ ጎንደር ተጨምሯል። የምዕራብ ጎንደር ዘግይቶ ነበረ። ወደ 3076 የሚሆን የዋግ ኽምራ በቅርቡ ጥቂት የሚጨመር አለ፣ ወሎ ላይ የሚጨመር አለ፣ ተስተው የነበሩ የሚጨመሩ አሉ። እሱን እያደረስን ነው። በዚሁ አጋጣሚ ነገ ቅዳሜ የወሎ ይጀምራል።
ፍላቂት የሚባል ላይ ከዚህ በፊት ጎጃም፣ ሰሜን ሸዋ፣ ደቡብ ጎንደር፣ ሰሜን ጎንደር፣ ወልቃይት፣ ሰቲት ሁመራ እነዚህ ዞኖች ላይ አድርሰናል ስጦታውን። ነገ ይቀጥላል። አንደኛው ድጋፍ so የዘማች ቤተሰቦችን መልሶ ማቋቋም የሚለውን ይህን ወጪ ወጥቶ ከፍተኛ ወጪ እየወጣ ድጋፉን ለሚያስተባብሩት ጭምር ነው ወጪ ወጥቶ እያደረገ ነው። አንድ ይሄ ነው። ሁለተኛው የአማራ Professional Union እና ወንፈል በሚባሉ በዚሁ አንድ ድርጅት የዚሁ አካል በሆኑት በእነሱ በኩል ለእኛ ቀጥተኛ ግንኙነት እንድናደርግ ድርጅቱ አግዞ ተማሪዎቹን አምስት የአማራ ዞኖችን፣ 6042 ደግሞ የአፋር ተማሪዎችን፣ ለአፋርን በነገራችን ላይ አስጀምረናል። 300,000 ብር ወስደን ሰጥተን አስጀምረን እያስተማርን ነው። በእኛ ደቡብ ጎንደር፣ ሰሜን ጎንደር፣ ሰቲት ሁመራ፣ ዋግ ኽምራ፣ ደቡብና ሰሜን ወሎ ከዚህ በፊት የወደቁ ተማሪዎቹን ለመምህራን ደመወዝ እየተከፈለ፣ እንግዲህ ይህ ሁሉ ሲጠራ በጣም ከፍተኛ ወጪ ነው። ይህ ሁሉ ወጪ ተችሎ መምህራንን እንግዲህ እነሱም ትብብር አድርገው ከትምህርት ቢሮ ጋር ሌሎችም የ technical ድጋፎችን እየተቀባበልን የእነዚህን መምህር ወጪ እየተቻለ እስካሁኑ ድረስ እያስተማርን ያለው። ትምህርቱ እንግዲህ ወደ ፈተና እስኪገቡ ድረስ ወድቀው ትምህርት ሚኒስቴር ዳግም እንዲፈተኑ እድል የሰጣቸው ተማሪዎችን ማለት ነው። ይህ ሁሉ ወጪ በአማራ Emergency Fund ነው እንግዲህ እስካሁን ተሸፍኖ እየሰራን ያለን። የመሪ ፈጠራውና ሌላው የተቋሙ አተማ ተቋም እንዲሆን የሚያደርገው ድጋፍ እዚህ ላይ መግለጽ አስፈላጊም ስለማይሆን፣ በጥቅሉ ግን ቋሚ እቅዶቹ መሬት እንዲነኩ አብረን እየሰራን ያለን ከዚህ ድርጅት ጋር ነው።
አመሰግናለሁ እሸቱ። ውድ የማገር መገናኛ ቤተሰቦች፣ የዛሬውን ፕሮግራማችንን በዚሁ እናጠናቅቃለን። በክፍል 2 እስከምንገናኝ ድረስ መልካም ጊዜ።